ሰላሙ አለይኩም። ኋላ ያላችሁ ይሰማል? እኔ ነው የማይሰማው? ሰላሙ አለይኩም። ኋላ አካባቢ ያላችሁ ይሰማል? አይሰማም? እናንተ ዝም ካላችሁ ይሰማል። አይሰማም? ሳይሰማም አይሰማም ይሉታል። ቢስሚላህ። ቅድም ምናልባት ወንድም አብዱልቃድር እንዳነሳው አይሰማም? አሁን ይሰማል? ቅድም ወንድም አብዱልሐዲ እንደገለጸው በሙስሊሙ ማህበረሰብ ኢትዮጵያ ላይ ባለው አሁን ያለንበትን ተጨባጭ ወይም ደግሞ ያለውን ሁኔታ በተመለከተ ጥያቄ አንስቷል። ለብዙዎቻችሁ እንግዳ ይሆናል ብዬ አላስብም። እንግዲህ 17ቱ የመፍትሄ አፈላላጊ ኮሚቴ ይዞ የተነሳው በህዝብ ውክልና የተሰጠው ጥያቄ አለ። ጥያቄው እስከ ዛሬ ድረስ መልስ ባያገኝም መልስ እንዲያገኝና ሙስሊሙ ያነሳቸው ጥያቄዎች በአግባብ እንዲመለሱ፣ የሙስሊሙ መብት እንዲከበር አሁንም እየሰራን ያለ ነው። እዛ ላይ 17ቱ ኮሚቴ አሁንም ከነበረበት የተለያዩ የራሱ ድክመቶች፣ ክፍተቶች ያሉትን ነገሮች በማየት በማስተካከል የተደራጀ ቢሮ በመያዝ አሁን በቅርቡ ደግሞ ሙሉ የሆነ 17 ኮሚቴ ስም የሚወጣ ፈቃድ ይዞ የተጀመሩትን ስራዎች ለማስጨረስ ይንቀሳቀሳል። በሁለተኛ ደረጃ እንግዲህ ያው ከ17ቱ ኮሚቴ የተወከልን ዘጠኝ ኮሚቴዎች እኛ ሶስቱን ጨምሮ ከተቋቋምንበት፣ ዘጠኝ ኮሚቴ ከተቋቋመበት የዚህ የሙስሊሙን ተቋማዊ ለውጥ ለማምጣት ከተቋቋምንበት ጊዜ ጀምሮ ቢያንስ 10 ወር ይሆናል። በዚህ 10 ወር ውስጥ የተቻለውን ነገር ውጤታማ የሆነ ስራ ለመስራት ሞክረናል። እኛ እስከዛሬ ድረስ ይቆያል ብለን አልጠበቅንም። በነሐሴ 29 እንጨርሳለን ብለን ነበር፣ አልሆነም። ውስጥ እየተፈጠሩ ባሉ የእኛው ችግሮች ከዛ በኋላ ለታህሳስ 15 እንጨርሳለንም ብለን ነበር፣ አሁንም አልሆነም እየተባለ ዛሬ ላይ ደርሷል። ኮሚቴው ሶስት ነገሮችን በአግባብ መስራት ችሏል። ሶስት ሰነዶችን አዘጋጅቷል። አንድ structural ሰነድ ማለት ነው። ተቋሙ እንዴት ይመሰረታል የሚል ለረጅም ጊዜ ይሆናል ተብሎ በጠንካራ ይህንኑ ሙያው ባላቸው ብቃት ባላቸው ምሁራኖች የተዘጋጀ ሰነድ ነው። ሁለተኛ ህጋዊ መሰረት፣ መጅሊሱ ህጋዊ መሰረት እንዲኖረው ወይም በህግ የተቋቋመ መጅሊስ እንዲሆን መነሻ ሀሳብን የያዘ የህግ መነሻን በህግ ምሁራኖች ተሰርቶ ለጠቅላይ አቃቤ ህግ ቀርቧል። እሱ final ወደ ማድረግ ሂደት ሂዷል። እሱ almost ጥሩ ደረጃ ላይ ነው ያለው። በሶስተኛ ደረጃ የዑለማ እና የአንድነት ሰነድ ነው። እሱንም ሰርተናል። እነዚህ ሶስቱን ሰነዶች በእኛ በኩል ጨርሰናል። የተለያየ አስተያየት የሚያነሱ ወንድሞች ይኖራሉ፣ ወገኖች ይኖራሉ። ሁልጊዜ ክፍት ነው። ተቋሙ ከተመሰረተ በኋላ ተቋሙን የማስተካከል፣ የማጠናከር፣ የተሻለ ተቋም እንዲኖር የማድረግ የሁሉም ሙስሊም ኃላፊነት ነው። እዛ ላይ አስተያየት መስጠትም መስራትም መሳተፍም ይቻላል። ነገር ግን ዛሬ ላይ በነበረው ሂደት ሂደቱን ለማደናቀፍ የሰሩ ሰዎች አሉ። እንደ ግል ከኛው ውስጥ ወይም ደግሞ ከሙስሊሙ ማህበረሰብ የእነዚህ ሰዎች እንዳለ ሆኖ መንግስት ግን የሚገባውን ድጋፍ ሰጥቷል ብለን አናምንም። መጀመሪያም ቢሆን ጠቅላይ ሚኒስትር አብይ አህመድ በእኛ ጉዳይ ውስጥ እኛን ከመጅሊስ አካላቶች ጋር ሲያገናኙን ሁለት ግሩፖች ጠብ አይደለም እርቅ የተደረገው፣ ህዝቡ ያልወከልኳቸው መሪዎቼ ይነሱልኝ ነው ጥያቄው እኛ የሚያነሳ ነው። እነዚህ ሰዎች ጋር አብረን የምንደራደርበት የምንቀመጥበት ምክንያት የለንም። ተቋሙን ለሚመለከተው አካል ይተላለፍ፣ ሽግግር መጅሊስ ሲቋቋም ነበር የኛ ጥያቄ መጀመሪያው ላይ ያቀረብነው። ዶክተር አብይ ግን በተደጋጋሚ ሽግግር የሚባለው ነገር ክፍተት ሊያመጣ ስለሚችል እነዚህንም ሰዎች ማስወገድ ምንም ቢሆን የራሳቸው ደጋፊ ሊኖራቸው ይችላል። ክፍተት ከሚኖር በጋራ ተቋሙ ይለወጥ የሚል ሀሳብ በማቅረቡ ያንንም በጣም ጠንክሮ ስለያዘ ላለመቃወም ብለን ተቀብለናል። በወቅቱ የተገባልን ቃል ግን ሳይፈጸም ቀርቷል። ይህን ተቋማዊ ለውጥ ለማደናቀፍ የሚሄድ ማንም አካል ጠቅላይ ሚኒስትሩ እርምጃ እንደሚወስዱ ተናግረዋል። ያን አላደረጉ። የተቋማዊ ለውጡን እንቅስቃሴ ለማደናቀፍ በተለያየ መልኩ የተደራጀው የአህባሽ ቡድን እና እነሱን የሚወክለው አካል በተለያየ ስሜት ፍላጎት ሲንቀሳቀሱ መንግስት ይህን ድጋፍ አላደረገም። እነዚህ ነገራቶች ዛሬ ነገ እልባት ያገኛሉ ብለን እስካሁን ድረስ ቆይተናል። ያገኙት ነገር የለም። ዛሬ ላይ እንደምታዩት በሁሉም አቅጣጫ ሙስሊሙ ማህበረሰብ ኮሚቴው የሚፈለገውን ነገር አላስፈጸመልኝም በሚል እንቅስቃሴ ጀምሯል። ይሄ እንደሚመጣ ቀድመን ተናግረናል። አሁንም እኛ እያልን ያለነው የመንግስት አካላቶች ይህን ጉዳይ ቆም ብለው አስበው እልባት መስጠት አለባቸው። ሙስሊሙ እዚች ሀገር ላይ ለመጣው ለውጥ ፈርቀዳጅ እንቅስቃሴ አድርጓል። የዚች ሀገር የለውጥ ተቋዳሽ መሆን አለበት። ጥያቄው መልስ ማግኘት አለበት። ነፃ ተቋም መመስረት አለበት። ይሄ አንዱ ጥያቄያችን ነው። እንደ ዜጋ እዚች ሀገር ላይ በፖለቲካው፣ በኢኮኖሚ፣ በ social ጠንካራ ተሳታፊ ልንሆን ይገባናል። ነገር ግን አሁን እየተደረገ ያለው የሚመስለው በሌሎች ጉዳዮች መሳተፍ እንዳንችል እኛን በዚህ የቤት ስራ ሰጥቶ ማስቀረት በሚመስል ሁኔታ እየተሰራ ያለ ነገር ይመስላል። ይሄ ነገር መቆም አለበት። ኢትዮጵያ ውስጥ ያለ ሙስሊሞች እንቅስቃሴ ጀምረዋል። በመላው ዓለም የሚገኙ የኢትዮጵያ ሙስሊሞች ይሄንን ለውጥ ከማንም በላይ ደጋፊዎች ነን። ይሄ ለውጥ እንዲደናቀፍ አንፈልግም። ሰላሙን ለማስጠበቅ ብለን 10 ወር ታግሰናል። አሁን ግን ከዚህ በላይ መቀጠል ስለሌለበት ሙስሊሙን የሚመራውን ጠንካራ ተቋም እንዲኖረውና የመረጣቸው መሪዎች መድረክ ላይ እንዲወጡ መንግስት ይሄን እንዲያመቻች። አሁን መንግስት እኛ ጣልቃ ይግባ አይደለም እያልን ያለ ነው። እነዚህን ሰዎች መንግስት ነው ያስቀመጣቸው፣ መንግስት ያንሳ ነው የምንለው። ትናንት የኢህአዴግ ስርዓት ነው ያስቀመጣቸው፣ ዛሬም ያለው ኢህአዴግ ነው፣ አመራሩ ቢለወጥ። ስለዚህ መንግስት ያስቀመጣቸው አካላት አለ፣ ያንሳ፣ ህዝቡ የሚፈልጋቸው መሪዎች ምረጥ ነው። ይሄን የማድረግ ግዴታቸውን የመንግስት አካላትም እንዲወጡ ሁሉም ጫና መፍጠርና መልእክቱ ማስተላለፍ ስላለበት እናንተም የዚሁ አካል እንድትሆኑ ነው ጥሪያችንን የምናስተላልፈው። እኛ እስከ መጨረሻው ድረስ ሄደን አድካሚ ሊሆን ይችላል ጉዞ፣ ከባድ ሊሆን ይችላል ጉዞ። የጀመርነው ጉዞ ላይ አንመለስም። እስከ መጨረሻው ድረስ ውጤትም እስክናገኝ ድረስ እንቀጥላለን። አሁንም እየሄድን ነው። 10 ወራት ከቤተሰባችን ተለይተን ስራችንን ትተን ሙሉ ጊዜያችንን በዚህ ሰጥተን ነው እየተንቀሳቀስን ያለነው። ይሄ ሲሆን ግን እንደዚሁም ሀገራዊ ጉዳዮች ላይ በመሳተፍ አገሪቱ ላይ ያለው ለውጥ ውጤታማ እንዲሆንና እንዳይደናቀፍ የአቅማችንን ሰርተናል። እኛ ያገዝነውን ያክልና ለሰላሙ የለፋነውን ያክል ግን እንደ ሙስሊም እዚች ሀገር ላይ አልታገዝንም የሚል አቋም ነው ያለው። ይሄንን ለጠቅላይ ሚኒስትሩም ነግረናቸዋል። ዛሬም እንነግራቸዋለን። መፍትሄ መስጠት ደግሞ ለእነሱም ለሀገር የሚበጅ ነው። ሙስሊሙን የዚህን የመፍትሄ አካል አለማድረግ አገሪቱ ላለችበት ለውጥም የማይጠቅም፣ ነገ ጠዋትም ደግሞ ምርጫው ላይ ሙስሊሙ ድምፁን ወደ ሌላ ሊያደርግ የሚችልበት እድል እንደሚኖር ሊያውቁ ይገባቸዋልና ይህን ግልጽ የሆነ መልእክታችን እናስተላልፋለን። በአጭር ጊዜ ተቋሙም እንዲመሰረት እኛ እየለፋን ነው፣ እናንተ አግዙን ነው የምለው። ወላሁ አዕለም።
ማሻአላህ፣ እንግዲህ ጀዛከላህ ኡስታዝ፣ ያው መገለጽ በሚገባው መልኩ ተገልጿል።